ለአንድ አገር ውድቀትም ሆነ እድገት፣ ለሕዝቦች ደህንነት፣ ሞት፣ አስከፊ ሕይወት፣ ሰላም፣ ጥሩ የገቢ መጠን፣ ሌላም ሌላም መሪዎች ትልቅ አስተዋጽኦ አላቸው። አንዳንድ መሪዎች ለሀገራቸውና ለሕዝባቸው መልካም በማሰብና ብስለት በተሞላበት አካሄድ ዘመን ተሻጋሪ ታሪክ በበጎ ስራ አሻራቸውን አሳልፈው ያልፋሉ። ሌሎቹ ደግሞ በተቃራኒው። በአመዛኙ ስናየው አፍሪካ ግን በዚህ የታደለች ነች ለማለት አያስደፍርም። ኔልሰን ማንዴላና ጥቂት መሰሎቻቸው አፍሪካ ሀገረ መሪዎች እንዳላየች ብዙ ኤዲ አሚን ዳዳዎችና ጆን ቤዴል ቦካሳ አይነት ታካሚ እንጂ መሪ መሆን የሌለባቸው ግለሰቦች ፕሬዝዳንት ሆነውባታል። ውጤቱም ለ2 ዓመት ሕፃን ቦምብ ሰጥቶ ስልጣን ማስረከብ እንደነበር በግል ላይ ታይቷል። ጥቂቶቹን እስኪ እንመልከታቸው። ከ1967 እስከ 1997 ድረስ ዲሞክራቲክ ሪፐብሊክ ኮንጎን የመሩት ሞቡቱ ሴሴ ሴኮ ሲበዛ በአምባገነንነታቸው በመሪነት ወንበር አስቂኝ የሕፃን ልጅ ሥራ በመስራት ይታወቃሉ። የኮሚኒስት ተቃዋሚ በመሆናቸው ብቻ ከዩናይትድ ስቴትስ ኦፍ አሜሪካ ከፍተኛ ድጋፍ የነበራቸው ሞቡቱ የስልጣን ዘመናቸው በሙስና፣ በአስገድዶ መድፈር፣ ዜጎችን በማሰቃየት፣ ያለ ሕግ አግባብ ሰዎችን የፖለቲካ ተቃዋሚዎችን ጨምሮ በመግደል የጨቀየ ነበር። የጅል ሐሳብ በመተግበርም በሌለ ሀብት ብክነትም ይታወቃሉ። ላብነትም የመሐመድ አሊና የጆርጅ ፎርማንን የቦክስ ፍልሚያ በሀገራቸው በማከናወን ብዙ ሚሊዮን ዶላር ማውጣታቸውን ማንሳት ይቻላል። መሐመድ ጋዳፊ የሚለው ስም ሲነሳ በራሱ አምባገነንነትን የሚገልጽ የዲክሽነሪ ትርጉመ ቃል ያለው ይመስላል። ከ1969 እስከ ተገደሉበት 2011 ድረስ ሊቢያን የመሩትና ለቅርብ ዘመዶቻቸው እንዲሁም ለራሳቸው ጎሳ ስልጣንና የሰሜን አፍሪካዊቷን ሀገር ሀብት ጥቅማ ጥቅም የሸነሸኑት ጋዳፊ በፈላጭ ቆራጭነት፣ በሙስና፣ በሰብአዊ መብት ጥሰትም ይታወቃሉ። የእንግሊዘኛና ፈረንሳይኛ ቋንቋ ከትምህርት ካሪኩለም ውጪ እንዲሆን በማድረግም ሕዝባቸውን በሊቢያና በሊቢያ ብቻ ገድበውታል። የሎከርቢ ፍንዳታንም በማቀነባበር ጥርስ ውስጥ በኃያላኑ ሀገራት የገቡት ጋዳፊ በመጨረሻም አሟሟታቸው ሲያልቅ አያምር ሆኖ ይችን ዓለም ተሰናብተዋል። ጦሳቸው ግን አሁንም ሊቢያን እያመሳት ይገኛል። በ8 ዓመት የፕሬዝዳንትነት ዘመን ቻድንና ሕዝቦቿን አሳር ያበሉት ሂሴን ሂብሪ ከአምባገነናዊ አፍሪካ መሪዎች መካከል ይጠቀሳሉ። የሂብሪ የቻድ ፕሬዝዳንትነት ዘመንም ከግድያ፣ ካስገድዶ መድፈር፣ ግለሰቦችን ከማሰቃየት፣ ከጅምላ ግድያና መሰል ኢሰብአዊ ድርጊቶች ጋር የተጋባ ነው። በ1990 በኢድሪስ ደርቢ ከተወገዱ በኋላ የተባበሩ መንግስታት ድርጅት ዓለም አቀፉ ፍርድ ቤት በሴኔጋል የነበሩትን ሂብሪን ተላልፈው እንዲሰጡ በመጠየቅ በ40 ሺህ ሰዎች ግድያ ጨምሮ በሌሎችም ክሶች የዕድሜ ይፍታ ውሳኔ አስተላልፎባቸዋል። ቻርልስ ቴለር ሌላኛው አፍሪካን የመሩ አምባገነንና የእብድ ስራ በመንበረ ስልጣናቸው ዘመን ከዋኝ ግለሰብ፣ በላይቤሪያ በተለይ በሁለተኛው የላይቤሪያ የእርስ በርስ ጦርነት ዘመን ብዙ ግድያዎችንና ስቃዮችን በዜጎች ላይ በመፈጸም ከባድ ጥፋት በ6 ዓመት ጥቂት ስልጣን ዘመናቸው ተግብረው አልፈዋል። ቻርልስ ቴለር በኔዘርላንድ በሚገኘው ዓለም አቀፉ ፍርድ ቤት ዘሄግ ጥፋተኛ ተብለው የ50 ዓመት እስር ተፈርዶባቸው እንደነበር ይታወሳል። እውቅና ለየቅል ነውና በዓለም አቀፉ ማህበረሰብ ታላቅ ዝና ከማትረፋቸውም በላይ አነጋጋሪም ነበሩ። በአምባገነንነት ኤዲ አሚን ዳዳ የአፍሪካው ሂትለር ቅጥል ስያሜያቸውም ነው። ከ1971 እስከ 1979 ኡጋንዳን በመሩበት ወቅትም 300 ሺህ ንጹሐን ዜጎች ሕይወታቸውን አጥተዋል። እስር ቤቶች በታሳሪዎች አፍ ገደባቸው ሲሞላ እርስ በራሳቸው በመዶሻ እየተቀጣቀጡ እንዲቀናነሱ የሚደረግ ነበር። በእሳቸው ዘመን ሂትለር ስለ አይሁዶች ልክ ነበር፣ ምክንያቱም እስራኤሎች የሚሰሩት በዓለም ሕዝብ ፍላጎት አኳያ አይደለም። ለዚህም ነው እስራኤሎችን ከነነፍሳቸው በጋዝ ያቃጠላቸው የሚለው ንግግራቸው እሳቸው ተኩራርተው በማውራት ሲመጻደቁበት፣ የዓለም ማህበረሰብ ደግሞ የለየለት እብድ መሆናቸውን በይፋ ያረጋገጠበት ነበር።